በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ስሟን ማርያም አሏት። እንኳን ለእመቤታችን ለወላዲተ አምላክ ለድንግል ማርያም ልደት በዓል ልደታ ለማርያም በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ለደቀ መዛሙርቱ በዝግ ቤት ታይቶ ተገልጾ ሰላም ለእናንተ ይሁን ብሎ ሰላም ላጡት፣ ሰላም ላልነበራቸው፣ ሰላማቸው ለተሟጠጠባቸው ለደቀ መዛሙርቱ ሁለተኛ ተገልጾ ቶማስን ያሳመነበት ዕለት ስለሆነ ዳግማዊ ትንሣኤ ይባላል። ስለዚህ ለዚህ በዓል ሁላችሁንም አደረሳችሁ አደረሰን። ዛሬ የምንነጋገረው ስለ እመቤታችን ልደት ነው። ስሟንም ማርያም አሏት። ማርያም ማለት ጸጋው ሀብት የእግዚአብሔር ስጦታ ማለት ነው። ለጊዜው ለእናትና ለአባቷ ለቅዱስ ኢያቄምና ለቅድስት ሐና ስጦታ ሆና ተሰጥታቸዋለች። እንቆቅልሻቸውን ፈታለች። እንባቸውን አብሳለች። የነበረባቸውን ግፍ የነበረባቸውን ስድብ አስቀርታለች። ታሪካቸውን ቀይራለች። ከሰው ጋር እኩል እንዲቆሙ፣ ከሰው ጋር እኩል እንዲኖሩ፣ ከሰው ጋር እኩል እንዲናገሩ፣ ከሰው ጋር እኩል እንዲቀመጡ አድርጋለች። ስለዚህ ለጊዜው ለእናትና ለአባቷ ሀብት ስጦታ ሁና ተሰጥታለች። ፍጻሜው ግን ወገኖቼ ለእኔና ለእናንተ ለሁላችን ስጦታ ሆና የተሰጠችን ለሁላችን ነው። አዎ፣ ብርሃን ያየነባት፣ ከሞት ወደ ሕይወት የተሸጋገርነባት፣ እግዚአብሔርን ያገኘነባት፣ እግዚአብሔርን ያየነባት፣ ከእግዚአብሔር ጋር የታረቅነባት ስጦታችን፣ መሸጋገሪያ ድልድያችን ድንግል ማርያም ስለሆነች የሁላችን ስጦታ ናትና ይህን በዓል በደስታ ይህ በዓል የእሷን ልደት ስናከብር የሁላችንም ልደት ነው ማለት ነው። አዎ፣ ሁላችንም የተወለድንባት ዕለት ናት። ኢያቄምና ሐና ለጊዜው ቢደሰቱም የሁላችን ልደት። አዎ፣ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። በጌታ ብርሃን ናችሁ። ይህንን ጌታ ይህንን አምላክ ወልዳ የሰጠችን፣ ያስተዋወቀችን፣ ያስታረቀችን፣ መንገድ የሆነችን፣ ብርሃን የሆነችን ድንግል ማርያም ናት። ስለዚህ ልደቷን ለመነጋገር ወገኖቼ ወደኋላ መለስ ብለን ጽንሰቷን ማየት አለብን። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። አዎ፣ በኢየሩሳሌም በተቀደሰ ጋብቻ ተጋብተው በፍቅር ይኖሩ ነበረ። ማንና ማን? ቴክታና በጥሪቃ። አዎ፣ እነዚህ ሰዎች በሰውና በእግዚአብሔር ፊት የተወደዱ ነበሩ። በሰውና በማን ወገኖቼ? በሰውና በእግዚአብሔር። እንዴት ደስ ይላል ወገኖቼ! የቅዱሳን ታሪክ፣ የአባቶቻችን ታሪክ በሰውና በእግዚአብሔር የተወደዱ ነበር። በእግዚአብሔር ዘንድ የተወደዱ፣ በሰው ዘንድ የከበሩ፣ ርኅራኄ ያላቸው፣ አዎ፣ እጃቸውን ለምጽዋት የሚዘረጉ፣ በሰው ዘንድ የተወደዱ በእግዚአብሔር ዘንድ ደግሞ የከበሩ ነበሩ ይላል። ነበሩ። ስለዚህ እነዚህ ሰዎች በሰውና በእግዚአብሔር ፊት የተወደዱ፣ እግዚአብሔርን የሚፈሩ፣ ሰው የሚያከብሩ፣ በምግባር በትሩፋት በሃይማኖት የበለጸጉ ጻድቃን ነበሩ ይላል። ጻድቃን ነበሩ። ሁላችንን ጻድቃን ያድርገን ወገኖቼ። በሰውና በእግዚአብሔር ዘንድ ሁላችን በሰው ዘንድ የተወደድን በእግዚአብሔር ዘንድ የከበርን እንድንሆን እግዚአብሔር ይርዳን ወገኖቼ። የአባቶቻችን ታሪክ ይህ ነው። የእናቶቻችን ታሪክ ይህ ነው። የቅዱሳን ታሪክ ይህ ነው። በሰውና በእግዚአብሔር ዘንድ መወደድ፣ በሰውና በእግዚአብሔር ዘንድ መክበር። አዎ፣ እንዲህ ሆነው ሲኖሩ ግን አዎ በሰማያዊ ሀብት ብቻ ሳይሆን በምድራዊውም እጅግ ባለጠጎች ነበሩ። በሰማያዊ ሀብት በመመጽወት፣ በመጾም፣ በመጸለይ፣ እግዚአብሔርን በማምለክ የከበሩ የተወደዱ፣ በሰው ዘንድ ደግሞ አዎ የታመመ የሚጠይቁ፣ የታሰረ የሚያስፈቱ፣ የተራበ የሚያጎርሱ፣ የተጠማ የሚያጠጡ፣ የታረዘ የሚያለብሱ፣ በሰው ዘንድ የተወደዱ የከበሩ ነበሩ። አዎ ነገር ግን ልጅ አጥተው ሀብታቸውን የሚወርስ ሲያረጁ የሚጦራቸው ልጅ አጥተው አዎ መካን ሆነው እያዘኑ ይኖሩ ነበረ። እየተከዙ ይኖሩ ነበረ። ዕለት ዕለት ቤተ እግዚአብሔር እየሄዱ እግዚአብሔርን ደጅ ይጸኑ ነበረ። ከዕለታት አንድ ቀን ይላል በጥሪቃ ወደ ቤተ መዛግብቱ ገብቶ የወርቁን ብዛት፣ የብሩን ብዛት፣ የአልማዙን ብዛት፣ አዎ በቤቱ ያለውን ንብረቱን ሀብቱን ስፍር ቁጥር የሌለውን አይቶ አዘነ ይላል። ይህን ሁሉ ሀብት ምን አድርገዋል? የሚወርስ ልጅ የለ። አዎ ነገ ስናረጅ የሚጦረን ልጅ የለን። በደጅ ያለው ደግሞ ሀብት ደግሞ ላሙ፣ በሬው፣ ፈረሱ፣ በቅሎ፣ ግመሉ፣ በጉ፣ ፍየሉ፣ በደጅ ያለው ደግሞ እህሉ፣ ይህን ሁሉ ሀብት ምን እናደርጋለን ብሎ ለሚስቱ ለቴክታ ምንድን ነው የምናደርገው? ይህንን ሁሉ ይህ ሁሉ ንብረት፣ ይህ ሁሉ ሀብት፣ ይህ ሁሉ ታያለሽ አላት። እሷም አዘነች፣ ሁለቱም አዘኑ ይላል። ወደ እግዚአብሔር አመለከቱ፣ አለቀሱ። አዎ ሌሊት በሕልማቸው ከበረታቸው ነጭ እምቦሳ እምቦሳዋ እምቦሳ እየወለደች እስከ 7 ድረስ፣ አዎ እምቦሳዋ እምቦሳ እየወለደች እምቦሳዋ እምቦሳ እየወለደች 6 ድረስ ደርሳ ስድስተኛዋ ጨረቃ ስትወልድ፣ ጨረቃዋ ደግሞ ፀሐይ ስትወልድ በሕልማቸው አዩ። ወገኖቼ እግዚአብሔር ሊጎበኛቸው ፈለገ። የምሕረት ፊቱን ሊመልስ ፈለገ። ጽናታቸውን የሃይማኖታቸውን ጽናት ተመለከተ እግዚአብሔር። በጎ ስራቸውን ተመለከተ እግዚአብሔር። ያላቸውን ፍቅር ተመለከተ እግዚአብሔር። አንድም ቀንም እግዚአብሔርን አማረው አያውቁም። አንድም ቀን እግዚአብሔር አጎደለብን ብለው አያውቁም። አጉረምርመው አያውቁም። እኛ እኮ ወገኖች አጉረምራሚዎች ነን። ያውም ሳንስተካከል፣ ያውም ሳንመለስ፣ ያውም ንስሐ ሳንገባ፣ ያውም የእግዚአብሔርን መስመር ሳንይዝ። አዎ እነዚህ ግን በጎ ስራ እየሰሩ በእግዚአብሔር መስመር በእግዚአብሔር መንገድ እየተመላለሱ፣ አዎ አንድ ቀን እግዚአብሔር አጉድሎብናል ብለው አምርረው አያውቁም። ይህን ህልም አይተው ህልም ወደሚተረጉም ህልም ወደሚፈታ ሰው ሄዱ፣ ነገሩት። ያዩትን ነገር ይህን ይህን አይተናል ተርጉምልን አሉት። አዎ እምቦሳዋ በረታችሁ ላይ ነጭ እምቦሳ፣ እምቦሳዋ እምቦሳ እየወለደች፣ እምቦሳዋ እምቦሳ እየወለደች እስከ ስድስተኛዋ ጨረቃን ወለደች። ጨረቃዋ ደግሞ ፀሐይን ወለደች። አዎ ሰባት ሴት ልጆች የልጅ ልጆች ትወልዳላችሁ። እነዚህ እንስት እምቦሶች ሴት ልጆች ናቸው። የእናንተ የልጅ ልጆች ናቸው። ከእናንተ አብራክ የሚገኙ ናቸው። ሰባተኛዋ ጨረቃዋ ግን ከሰው ከፍ ያለች ከእግዚአብሔር ዝቅ ያለች በሰው ዘንድ የከበረች ልጅ ትሆናለች። አዎ የፀሐዩ ነገር ግን እንደ ንጉሥም እንደ ነቢይም ሊሆን ይችላል፣ ጊዜ ተርጉመው ብሏቸው ሰደደ ይላል። እቤታቸው መጥተው ጊዜ ተርጉመው ብለው አዎ እቤታቸው በጾምና በጸሎት ተቀመጡ ይላል። ከዛም በኋላ ቴክታ ጸነሰች። ቴክታ ጸንሳ ሄሜን ወለደች። አዎ ሴት ልጅ ወለደች። ሄሜን አለቻት። ሄሜን ማለት ረከብኩ ስለቴ ረከብኩ ተምኔቴ ማለት ነው። የተመኘሁትን አገኘሁ፣ የተሳልኩትን አገኘሁ ማለት ነው። ወገኖቼ እግዚአብሔር የተመኛችሁትን ይስጣችሁ። አዎ የተሳላችሁትን ይስጣችሁ። የተሳልኩትን አገኘሁ፣ የተመኘሁትን አገኘሁ። ምኞቴ ልጅ ነበረ፣ የተሳልኩት ልጅ ነበረ፣ ሰጠኝ፣ አገኘሁ ብላ ስታመሰግን ሄሜን አለቻት ይላል። እንግዲህ ሄሜን አዎ ዴርዴርን ዴርዴር፣ ቶናን ቶና፣ ሲካርን ሲካር፣ ሄርሜላን ሄርሜላ፣ ሐናን ወለደች። ሐና ለአቅመ ሔዋን ስትደርስ፣ ለአካለ መጠን ስትደርስ ኢያቄም ለሚባል ከቤተ መንግስት ለተወለደ ኢያቄም ለሚባል ሰው አጋቧት ይላል። አጋብተው ምክነት ከዘር የመጣ ነውና እሷም አዎ ልጅ እምቢ አላቸው። ነገር ግን ተስፋ ሳይቆርጡ እግዚአብሔርን ደጅ ይጸኑ ነበር። ቅዱስ ኢያቄምና ቅድስት ሐና እየተመላለሱ እግዚአብሔርን ደጅ ይጸናሉ። መስዋዕተ እግዚአብሔር ይዘው ይሄዳሉ። ቤተ እግዚአብሔር ይመላለሳሉ። እንዲያውም ወገኖቼ በጊዜያቸው የነበሩት ካህናት ይላል መስዋዕተ እግዚአብሔር ይዘው ሂደው ተቀበሉን ሲሏቸው ብዙ ወተባዙ ምልዋ ለምድር፣ ብዙ ተባዙ ምድርን ሙሏት ብሎ ለሰው ልጆች ለአዳም የሰጠውን ቃል ኪዳን ያስቀረባችሁ መካን የሆናችሁት በኃጢአታችሁ ነው፣ መስዋዕታችሁን አንቀበልም እያሉ አዎ ሊቀ ካህናቱ በወቅቱ የነበረው ሮቤል ይባላል። እንዲህ ብሏቸው ተስፋ ቆርጠው እያለቀሱ ይመለሱ ነበር ይላል። ነገር ግን ወገኖቼ አዎ በሰው ዘንድ ተስፋ ብንቆርጥ፣ ከሰው ላይ ያለን ተስፋችን ቢሟጠጥ፣ በእግዚአብሔር ዘንድ ግን ተስፋ አትቁረጡ ወገኖቼ። እኛ ተስፋ ስንቆርጥ ወገኖቼ ተስፋችንን ሟጠን ተስፋ የለኝም ስንል እግዚአብሔር ይጀምራል። እግዚአብሔር ይጀምራል። አዎ ስለዚህ በሰው ዘንድ ተስፋ ቆርጠው በካህናቱ ዘንድ ተስፋ ቆርጠው እያለቀሱ እናንተ ልጅ ያልወለዳችሁት ልጅ ያስቀረባችሁ ኃጢአት ቢኖራችሁ ነው፣ በደል ቢኖራችሁ ነው፣ በደለኞች ብትሆኑ ነው ብለው ይዘው የሄዱትን መስዋዕት ይዞ የሄዱትን የእግዚአብሔር እጅ መንሻ ይዘው የሄዱትን አይቀበሏቸውም ነበር። ስለዚህ እያዘኑ ይመለሱ ነበር። ነገር ግን ተስፋ አይቆርጡም። አሁንም ይሄዳሉ። እግዚአብሔርን በር ያንኳኳሉ። አዎ ወገኖቼ በሰው ዘንድ ዛሬም ተስፋችን ቢሟጠጥ በእግዚአብሔር ዘንድ ተስፋ አትቁረጡ። በሰው ላይ ያላችሁ ተስፋችሁ ቢቆርጥ፣ በሰው ላይ ያላችሁ ተስፋችሁ ቢሟጠጥ እግዚአብሔር ወገኖቼ እኛ ተስፋ ቆርጠን በቃልኝ ስንል እሱ ይጀምራል። እሱ ታሪክ ቀያሪ ነው። አዎ ታሪክ ይቀይራል። ከዕለታት አንድ ቀን ይላል ቅዱስ ኢያቄምና ቅድስት ሐና ቤተ እግዚአብሔር ሂደው ደጅ ጸንተው አዎ ሲመለሱ ዛፍ ስር ላይ ተቀምጠው ሊቀ ካህናቱ ሮቤል እንዲህ ብሏቸው እያዘኑ ተስፋ ቆርጠው እያዘኑ ተመልሰው ዛፍ ስር ላይ ተቀምጠው አዎ ኢያቄም እንቅልፍ ሽልብ አድርጎት፣ ሐና ግን ታዝን ነበረ፣ ታለቅስ ነበረ። ርግቦች ከልጆቻቸው ጋር ሲጫወቱ፣ እጽዋት አብበው አፍርተው ስታይ ስትመለከት፣ በባህሪያቸው አብበው አፍርተው ስትመለከት እነዚህን እንዲያብቡ እንዲያፈሩ ያደረግክ አምላክ፣ ርግቦች በባህሪያቸው እንዲባዙ ያደረግክ አምላክ፣ ልጅ እንዲያገኙ ያደረግክ አምላክ፣ የሐና ማህፀን የደረቀው ሐና ከምን ነው የተፈጠረች እያለች ታዝን ነበር ይላል። ከዚህም በኋላ ወደ ቤታቸው ሂደው ስለተሳሉ ይላል። እንዲያውም እንደዚህ ይላል ወገኖች፣ ቅድስት ሐና ወደ ቤተ እግዚአብሔር ስትሄድ እንኳን መስዋዕተ እግዚአብሔር ይቅርና ለብሳ የምትሄደው ልብስ ንጹሕ ልብስ አዎ ለብሳ ትሄድ ነበረች ይላል። ታዲያ የለበሰችው ልብስ ትንሽ ቆሸሽ ስላለ ትንሽ ስላደፈ ለብሳ የምትሄደው ልብስ ፈለገችና ከጎረቤቷ አንድ አዎ ሴት ነበረች ይላል። ሐና ወደ ቤተ እግዚአብሔር ሄጄ ደጅ ጸንቼ እግዚአብሔርን አዎ በጸሎት ለምኜ እመጣለሁ ብዬ ነበር ስትላት፣ ታዲያ ለምን አትሄጂም? ልብስ የለኝም አለቻት። ልብስማ ከአንድ ሁለት ሶስት የኔ ልብስ አለልሽ አይደል? እሱን ለብሰሽ አትሄጂም አለቻት ይላል። የአንቺ ልብስማ የተሰበሰበው በአስፈ ዝሙት ነው፣ በአስፈ ደነስ ነው። የአንቺ ልብስማ የተሰበሰበው በኃጢአት ነው፣ በዝሙት ነው የተሰበሰበው። እሱን ለብሼ ብሄድ አዎ እግዚአብሔር ምን ይሰማኛል ብዬ ነው እሱን ለብሼ የምሄድ አለቻት ይላል። እና ሐና እኔ ልጅ ያልወለደች ምንድን ነው? እንደ ድንጋይ አድርቋት የቀረው ምንድን ነው እያልኩ አዝንልሽ ነበረ። ለካ እንዲህ አድርቆሽ የቀረው ክፉ ስለሆንሽ ነው፣ ተንኮለኛ ስለሆንሽ ነው ብላ ተሳደበቻት ይላል። ተመልከቱ ወገኖች፣ ከሰው የሚመጣው ነገር ተመልከቱ። አዎ እንዲህ ያሉ ነገሮች ሁሉ ተቋቁመው ተመልከቱ ወገኖች። አሁን በቤተ መቅደሱ ያሉ ካህኑ፣ አዎ መካን የሆነች ሴት በኃጢአት ምክንያት ነው የማትወልደው ብለው የሚያስቡበት ጊዜ ዘመን ነበረ። ያልወለደች ሴት በኃጢአቷ ምክንያት ነው ተብሎ የሚታሰብበት ዘመን ነበረ ማለት ነው። አዎ አሁን በየአካባቢያችን የሚመጣው ወገኖቼ ሰው ላይ ያለው ጫና፣ ሰው ላይ ያለው በሞራል የሚመጣው ተመልከቱ። ስለዚህ እቺ እውነቱን ነው የተናገረች፣ እውነት ነው የተናገረች። ንጹህ ነው መልበስ ያለብኝ፣ ወደ እግዚአብሔር ሲሄድ ንጹህ ሁኜ ውስጤም ውጬም የለበስኩትም ንጹህ መሆን አለበት። እግዚአብሔር ንጹህ ባህሪ ነው። እግዚአብሔር ቅዱስ ነው። ንጹህ ነገር ይፈልጋል፣ ንጹህ ነገር ይወዳል። እኔም ንጹህ ሁኜ መሄድ አለብኝ። በዛን ጊዜ ነው ጸሎት የሚሰማው ብላ የምታስብ ሴት ናት። ስለዚህ እንዲህ ብሎ የሚሳደቡ ሰዎች የነበሩበት ዘመን ነበር። አንቺ የበቅሎ ዘመድ በቅሎ አዎ ትወለዳለች እንጂ አትወልድም እያሉ ይሳደቡ የነበሩ ሰዎች የነበሩበት ጊዜ ነበረ እና በዚህ ጊዜ እንግዲህ ከዕለታት አንድ ቀን እንግዲህ ወደ ቤታቸው ቤተ እግዚአብሔር ደርሰው ይህንን ካሉ በኋላ ቤታቸው ገብተው ተሳሉ ይላል። እግዚአብሔር ሆይ ልጅ ብትሰጠን። አዎ ሐና ተሳለች፣ ኢያቄም ተሳለ። ልጅ ብትሰጠን ላንተ መልሰን እንሰጣለን። ወንድ ልጅ ብትሰጠን ላንተ መልሰን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 11 ጀምራችሁ አንብቡት። ሐናም እንደዚህ ነበር ያለችው፣ ልጅ ብትሰጠኝ መልሼ ላንተ እሰጥሃለሁ፣ የሰጠኸኝን መልሼ ላንተ እሰጣለሁ። እንዴት ያለ ቆራጥነት ነው ወገኖች! አዎ ቅድስት ሐናና ቅዱስ ኢያቄም እንደዚህ ነበር ያሉት፣ ልጅ ብትሰጠን መልሰን ላንተ እንሰጣለን። ወንድ ልጅ ብትሰጠን እኛን ወጥቶ ወርዶ ቆፍሮ ነግዶ አትርፎ አርሶ ይደግፈን ይርዳን አንልም። ሴት ልጅም ብትሰጠን መልሰን ላንተ እንሰጣለን። ቤተ መቅደስ ጋርዳ መጋረጃ ፈትላ ውሃ ቀድታ ቤተ መቅደስ እንድታገለግል ላንተ መልሰን እንሰጣለን ብለው ተሳሉ ይላል። ታዲያ እግዚአብሔር ስለታቸውን ሰማ። የሁላችሁን ስለት ይስማላችሁ ወገኖች። አዎ ሐምሌ 30 ህልም አዩ፣ ራእይ አዩ። እሷ ለሱ የቅዱስ ኢያቄም በትር መቋሚያው ለምልማ አብባ አፍርታ ዓለም ሁሉ ሲመገብ አየች ይላል። እሱ ደግሞ ለእሷ ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና በቀይ ጆሮዋ በኩል ገብታ ማህፀኗ ላይ ስትቀመጥ አያት ይላል። አዩ፣ ስላዩት ነገር ተነጋገሩ። ሲነጋገሩ አደሩ። ወተዘያነው በያትሁ ለእግዚአብሔር፣ እግዚአብሔር በቸርነት ሊጎበኘን ነው መሰለኝ፣ እግዚአብሔር በምሕረት ሊጎበኘን ነው መሰለኝ። አዎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 17 ቁጥር 6 ላይ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። ተመልከቱ ወገኖቼ፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት። በጨነቃችሁ ጊዜ እግዚአብሔርን ጥሩት፣ ይደርስላችኋል። ወገኖቼ በጨነቃችሁ ጊዜ እግዚአብሔርን መጥራት ያስፈልጋል። ወገኖቼ እኛ በጨነቀን ጊዜ እኮ ብዙ አማራጭ ነው የምንፈልገው። ብዙ አማራጭ እንፈልጋለን። አዎ ሐናና ኢያቄም ግን በጨነቃቸው ጊዜ እግዚአብሔርን ጠሩት ይላል። እግዚአብሔርን ጥራው አለ፣ ወደ አምላኬም ጮኽኩ አለ። ነቢየ እግዚአብሔር ቅዱስ ዳዊት በጨነቀው ጊዜ አማራጭ ነገር አልፈለገም፣ ሌላ መንገድ አልፈለገም። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። አዎ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ፣ ለጥያቄ መልስ አገኘው ይላል። ቅዱስ ኢያቄምና ቅድስት ሐናም እግዚአብሔር ሊጎበኛቸው፣ አዎ ምሕረት ፊቱን ሊመልስላቸው እግዚአብሔር ሊጎበኘን ነው መሰለኝ፣ ቸርነቱን ወደኛ ሊመልስ ነው መሰለኝ ብለው ስላዩት ነገር ሲነጋገሩ አደሩ ይላል። ይህንን ለማን እንንገረው አሉ። አዎ በሀገራቸው ህልም የሚተረጉም ሰው አለ፣ ሂደው ነገሩት ይላል። ሂደው ነገሩት፣ አልፈተላቸውም። መልአከ እግዚአብሔር ቅዱስ ገብርኤል መጣ፣ ሊቀ መልአኩ መጣ፣ እንቆቅልሻቸውን ሊፈታላቸው፣ ህልማቸውን ሊፈታላቸው፣ ራእያቸውን ሊፈታላቸው። የሁላችሁን እንቆቅልሽ እግዚአብሔር ይፍታላችሁ ወገኖች። በእያንዳንዳችሁ ህይወት እንቆቅልሽ አለ። በትዳራችሁ ውስጥ እንቆቅልሽ አለ። በስራችሁ ቦታ እንቆቅልሽ አለ። በኑሯችሁ ውስጥ እንቆቅልሽ አለ። በእያንዳንዳችን ህይወት ወገኖቼ ያልተፈታ እንቆቅልሽ አለ። እግዚአብሔር ይፍታላችሁ ወገኖቼ። አዎ ሊፈታላቸው መጣ። እንቆቅልሻቸውን፣ ህልማቸውን፣ ራእያቸውን ሊቀ መላእክት ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። እሷ ያየችውን ህልም ተረጎመላት። አዎ ከእሷ አብራክ የምትገኝ ለዓለም ሁሉ ጣፋጭ የሆነች ምግብ የሆነች መሰላል የሆነች መድኃኒት የሆነች መድኃኒት የምትወልድ መድኃኒት ሆና መድኃኒት የምታስገኝ እውነተኛውን መድኃኒት አዳኝ የምታስገኝ መሆኗን ተረጎመላቸው። አዎ የእሷንም የእሱንም እሱ ያየውንም ተረጎመላቸው። ድንግል ማርያም በማኅፀኗ እንደምትጸነስ ተርጉሞላቸው ሊቀ መልአኩ ቅዱስ ገብርኤል ሕልማቸውን ተረጎመላቸው ይላል። አዎ እንቆቅልሻቸውን ፈታላቸው ይላል። ወገኖቼ አሁን ያልተፈታልን እንቆቅልሽ አለ፣ በሕይወታችን አለ፣ በኑሯችን አለ፣ በእያንዳንዳችሁ ሕይወት ውስጥ አለ። ወገኖቼ እንቆቅልሻችንን እግዚአብሔር ይፍታልን። የሀገራችን እንቆቅልሽ፣ የቤተ ክርስቲያናችን እንቆቅልሽ፣ የሃይማኖታችን እንቆቅልሽ እግዚአብሔር ይፍታልን ወገኖቼ። አዎ በእያንዳንዳችሁ ሕይወት ውስጥ በትዳራችሁ ውስጥ ያለውን እንቆቅልሽ እግዚአብሔር ይፍታላችሁ ወገኖቼ። ፈታላቸው፣ ተረጎመላቸው፣ ደስ አላቸው ወገኖቼ። አዎ ደስ አላቸው። እየተነጋገሩ አደሩ ሌሊቱን ሁሉ፣ ሙሉ ሌሊቱን የእግዚአብሔርን ቸርነት። አዎ ስለዚህ ሱባኤ እናያዛሉ። ከደስታቸው የተነሳ ወደ ስሜት ገብተው ወደ ሩካቤ አይደለም የገቡት፣ ሱባኤ እንያዛሉ። የእግዚአብሔር ምሕረት ቸርነት እንዲፈጸምልን፣ እንዲሳካልን፣ እንዲሞላልን ሱባኤ እንያዛሉ። ሱባኤ ያዙ 7 ቀን ወገኖቼ፣ አያችሁ፣ 7 ቀን ሱባኤ ያዙ። ሐምሌ 30 ህልማዩ ህልማቸውን ወዲያው ሊቀ መልአኩ ቅዱስ ገብርኤል ፈታላቸው፣ ተረጎመላቸው። ወዲያው ሱባኤ ያዙ። ነሐሴ 7 እመብርሃን እናታችን ድንግል ማርያም ተጸነሰች። በሐና ማኅፀን ተጸነሰች፣ በሐና ማኅፀን አደረች፣ በሐና ማኅፀን ተቀረጸች። እንቆቅልሻቸው ተፈታ፣ ህልማቸው ተፈታ። አዎ ለዘላለም የነበረው ህልም ተሳካላቸው ወገኖቼ። አሁን ያልተፈታልን ሰዎች አለን። ስለዚህ ወደ እግዚአብሔር ስንቀርብ ነው ወገኖቼ፣ በፍጹም ልባችን ሆነን ወደ እግዚአብሔር ስንመለስ፣ ወደ እግዚአብሔር ስንመጣ ወገኖቼ ያሰብነው ነገር የሚሞላልን፣ ያሰብነው ነገር የሚሳካልን፣ እንቆቅልሻችን የሚፈታልን፣ እንባችን የሚታበስልን በዚህ ሰዓት ነው። እንባቸው ታበሰ፣ ታሪካቸው ተቀየረ። ወገኖቼ ሐና ትናንትና የተሰደበችው ዛሬ ከሰው ጋር እኩል ሆነች፣ ከሰው ጋር እኩል ተቀመጠች፣ ከሰው ጋር እኩል መናገር ጀመረች። ለምን? እንቆቅልሿ ተፈታላት። በጣም የሚገርም እኮ ነው ወገኖቼ። ከዚህ በኋላ ነው እንቆቅልሹ እንደተፈታ የምናውቀው። ሐና ጸነሰች። ሐና ስትጸንስ በሐና ማህፀን ያለችው ድንግል ማርያም አዎ ተጸንሳ እያለች ብዙ ድውያን ተፈውሰዋል። ብዙ አይነ ስውራን አይናቸው በርቶላቸዋል። ብዙ የታመሙ ሰዎች ተፈውሰዋል። አዎ እንዲያውም የሞተ ሰው እስከ መነሳት ድረስ ደርሷል ማለት ነው። ስለዚህ ከዕለታት አንድ ቀን ቤርሳቤህ የምትባል የእመቤታችን የቅድስት ሐና አክስት ነበረች ይላል። አንድ አይኗ አያይም። ከዕለታት አንድ ቀን ሐና ጸነሰች፣ ሐና ጸነሰች ሲባል ሲወራ ትሰማለች። ጠጋለችና እውነት ሐና እግዚአብሔር በቸርነት ጎበኘሽ፣ እግዚአብሔር የምሕረት ፊቱን መለሰልሽ ብላ እውነት ጸንሰሻል፣ ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ እመቤታችን ማን ነው ሐናን ማህፀኗን ዳሳ አይኗን ብታሸው አይኗ በራላት ይላል። እሷን አርአያና እሷን ምሳሌ አድርገው እሷን አብነት አድርገው ብዙ በሽተኞች፣ ብዙ ሕመምተኞች፣ ከደዌያቸው ተፈውሰዋል ይላል። አዎ እንዲያውም የሳምናስ የሚባል የእህቷ ልጅ ሞተ ይላል። ትወደው ነበርና ሐና እያለቀሰች የአልጋውን ሸንኮር ይዛ እየዞረች ስታለቅስ ያ ሰው ተነሳ ይላል። ያ የሞተው ሰው ተነሳ። ተመልከቱ ወገኖቼ፣ እግዚአብሔር ታምር ተመልከቱ። አሁን እንደዚህ ስንል የሚገርማቸው ሰዎች አሉ። ምንድን ነው የሚገርመው? መንክር እግዚአብሔር በላይ ለቅዱሳን ይዋል እኮ እግዚአብሔር ነቢየ እግዚአብሔር ቅዱስ ዳዊት እኮ በቅዱሳን ላይ የሚሰራው ስራ የእግዚአብሔር ስራ ድንቅ ነው አለ። መንክር እግዚአብሔር በላይ ለቅዱሳን ይሁ እግዚአብሔር በቅዱሳን ላይ የሚያደርገው ስራ ድንቅ ስራ፣ ድውይ መፈወስ፣ ሙት ማስነሳት፣ ለምጻም ማንጻት፣ ዓይነ ስውር ማብራት የቅዱሳን ተግባራቸው ነው፣ ስራቸው ነው። ድንግል ማርያም በማኅፀን እያለች ድውይ ፈወሰች፣ ሙት አስነሳች፣ ለምጻም አነጻች ብለን ብንናገር ምንድን ነው የሚያሳፍረው? ምንድን ነው ሌሎቹ ሰዎች የሚያንገበግባቸው? ሐዋርያው ቅዱስ ጳውሎስ እኮ በልብሱ ድውያን ፈውሷል እኮ። በእግዚአብሔር በቅዱስ ጳውሎስ እጅ ይላል የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔር በቅዱስ ጳውሎስ እጅ ድንቅ ድንቅ ታምራት ያደርግ ነበረ ይላል። አዎ በልብሱ ጫፍ ድዊ ይፈውስ ነበረ ይላል። ከልብሱ እየቆረጡ ወስደው የታመመው ሰው ላይ ይጥላሉ፣ የታመመው ሰው ላይ ያስነካሉ። የቅዱስ ጳውሎስን ጨርቅ እየቆረጡ እየወሰዱ የታመመው ሰው ላይ ልብሱን የተቆረጠውን ልብስ ያደርጉበት ነበር። ያ የታመመው ሰው ይነሳ ነበር። የሞተው ሰው ይነሳ ነበር። ለምጻሙ ይነጻ ነበር። ዓይነ ስውሩ ይበራ ነበር ይላል። በቅዱስ ጳውሎስ ልብስ እኮ ነው። በቅዱስ ጳውሎስ ጭራ እኮ ነው። በቅዱስ ጳውሎስ መቋሚያ እኮ ነው። ቅዱስ ጳውሎስ በመቋሚያው ድውይ ይፈውስ ነበር። በጭራው ድውይ ይፈውስ ነበር። በልብሱ ድውይ ይፈውስ ነበር። ድንግል ማርያም ታዲያ ምንድን ነው ድውይ ፈወሰች ስንል ምንድን ነው ሰዎች የሚገርማቸው? የአምላክ እናት መልዕልተ ፍጡራን መትሕተ ፈጣሪ፣ አዎ ከሱ በታች ያለውን ክብር ሁሉ የሰጣት ለሷ ከፍጡራን በላይ አዎ። ለዚህ ነው ነቢዩ ኢሳይያስ የሰራዊት ጌታ እግዚአብሔር ዘር ባያስቀርብን ዘር ባያስቀርልን ኑሮ እንደ ሰዶምና እንደ ጎሞራ በሆን ነበር። ንጹሕ ዘር አዎ ሐሰስዋ ነቢያት፣ ነቢያት ፈለጓት ይላል። ነቢያት እየፈለጉ የመጧት ነቢያት በዓይነ መነጽር ሲፈልጉ ነበረ። ይቺን ዘር ይቺን ንጹሕ ዘር የአዳም መርገም ያልወደቀባት ይቺን ንጹሕ ዘር ይፈልጉ ነበረ ነቢያት። ሐሰስዋ ነቢያት። አዎ ነቢያት ይፈልጓት ነበር። ርእይዋ ነቢያት አሻግረው ያዩዋት ነበር። ትንቢት ተናግረዋል ስለሷ። ይቺን ዘር ይቺን ንጹሕ ዘር ይፈልጉ ነበር። ስለዚህ እግዚአብሔር ንጹሕ ዘር ባያስቀርልን ኑሮ እንደ ሰዶምና እንደ ገሞራ በሆን በጠፋን ነበር፣ ጠፍተን በቀረን ነበር። ይቺን ዘር እግዚአብሔር አስገኘልን ወገኖቼ። ስለዚህ ነቢያት ስለዚህ ነው የተናገሩት። ጠቢቡ ሰሎሞን እንደዚህ ይላል። በሚገርም ነገር ጠቢቡ ሰሎሞን ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይች ማናት ይላል። አዎ መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 10 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ተመልከቱ ወገኖቼ፣ ይች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች ማናት ይላል። አዎ እንደ ማለዳ ብርሃን የምትጎበኝ ማናት? ነቢያት እንዲያርገው ነው ይፈልጉ የነበረ። አዎ ሐሰሱ ነቢያት እሷን ይፈልጉ ነበረ፣ ይፈልጉ ነበረ መዳኛቸው ስለሆነች። ትንቢት ተናግረዋል ስለሷ። ስለዚህ ትንቢት ከተናገሩት አንዱ ጠቢቡ ሰሎሞን ነው ስለእመቤታችን። ስለዚህ ማናት ይላል። አሻግሮ አይቷል፣ በአይነ መነጽር አይቷል። እንደ ማለዳ ብርሃን የምትጎበኝ የማትሰለች ማለት ነው። የጠዋት ፀሐይ አትሰለችም አይደል? አዎ የጠዋት ፀሐይ ሁሉም ይፈልጋል፣ እንስሳቱ ይፈልጋሉ። ሁሉም ካደረበት ወጥቶ ፀሐይ ይመታል። ሁሉም ይፈልጋታል፣ አትሰለችም። ስለዚህ ድንግል ማርያም አትሰለችም። ማናት ይቺ ይላል። እንደ ጨረቃ የተዋበች፣ ጨረቃም የተዋበች ናት። ሞቅ ብላ እንደ ፀሐይ አታቃጥልም፣ ብርሃን አላት። ስለዚህ ለስለስ ያለች ናት፣ የተዋበች ናት። ስለዚህ እንደ ጨረቃ የተዋበች ይቺ ማናት ይላል። እንደ ፀሐይም የጠራች፣ እንደ ፀሐይ ጥሪት ያለች፣ ምንም አደፍ ጉድፍ የሌለባት በነፍስ በስጋዋ ድንግል ማርያም። ስለዚህ ይቺ ዘር ናት እንግዲህ የተገኘች ሐሰስዋ ነቢያት፣ ነቢያት የፈለጓት፣ አዎ እየፈለጉ የመጧት ይቺ ዘር ናት የተገኘች። ስለዚህ ወገኖቼ ይቺ ዘር ከቅዱስ ኢያቄምና ከቅድስት ሐና ተገኝታለች። ስለዚህ ይቺ ተጸንሳ ያለች ነው እንግዲህ። አዎ ይህ ሰው ሳሚናስ የሚባል የሐና የእህቷ ልጅ ተነስቶ ከህልም ፈቹ የቀረውን ተረጎመላቸው ይላል። ምንድነው ያለ? የፀሐይ ጽድቅ ክርስቶስ አያቱ ሐና ሆይ ደስ ይበልሽ ብሎ በህልም ፈቹ የቀረውን ተርጉሞላቸዋል ይላል። ተርጉሞላቸዋል። አዎ እምህየውቱ ለዘገብረ ሰማየ ወምድረ። አዎ የእግዚአብሔር የኢየሱስ ክርስቶስ የእውነተኛው ፀሐይ አያቱ ሐና ሆይ ደስ ይበልሽ ብሎ ተርጉሞላቸዋል ይላል። እና ከዚህም በኋላ አይሁድ እንግዲህ ምቀኞች ናቸው፣ ቅናተኞች ናቸው። ሐና ጸንሳ እያለች፣ ድንግል ማርያም በሐና ማህፀን እያለች ብዙ ድውያኖች ተፈውሰዋል። ብዙ ለምጻሞች ነስተዋል። ብዙ አይነ ስውራኖች አይናቸው በርቶላቸዋል፣ አይተዋል፣ መስክረዋል። ይህንን ሲሰሙ ቅናተኞች አይሁድ በምቀኝነት ተነሳሱ ይላል። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይም ቅዱስ ጴጥሮስ በጥላው ድውያንን ይፈውስ ነበር። አዎ ድውያንን ይፈውስ ነበር። ይህ የቅዱሳን ለቅዱሳን የተሰጠ ጸጋቸው ክብራቸው ነው፣ ቃል ኪዳናቸው ነው። ስለዚህ ድንግል ማርያም ይህንን ተአምር ስታደርግ ቀናተኞች አይሁድ ደግሞ ተመቃኝተው ቀንተው እነዚህ ሰዎች ቀድሞ ዳዊት፣ ሰሎሞን የሚባሉ ከነዚህ ወገን ነግሰው 40 40 ዓመት እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። አሁን ደግሞ ገና ከእናቱ ማህፀን እያለ ድውይ የሚፈውስ፣ ዓይነ ስውር የሚያበራ፣ ለምጻም የሚያነጻ፣ እንዲያውም የሞተ ሰው የሚያስነሳ ከተወለደ በኋላማ ምንድን ነው የሚሆነው? ሲወለድማ ምን እንደሚያደርግ እናውቃለን ብለው እንግደላት ብለው ተቀጣጠሩ ይላል። ሐናን ሊገድሏት ማለት ነው። በማህፀን ያለው ድውይ የሚፈውሰው ሙት የሚያስነሳው ሳይወለድ ለመግደል ማለት ነው። በዚህ ሰዓት ነበረ እንግዲህ ቅዱስ ኢያቄምን ሊቀ መልአኩ ቅዱስ ገብርኤል ይዛሃት ወደ ሊባኖስ ተራራ ሂድ ብሎ፣ አዎ ይዛሃት ሂድ ብቻ አይደለም፣ ቅዱስ ኢያቄምንና ቅድስት ሐናን በክንፎቹ አቅፎ ሊባኖስ ተራራ ላይ አደረሳቸው ነው የሚለው። ተመልከቱ ወገኖቼ። አዎ ሊባኖስ ተራራማ ከሆነችው አገር ላይ አደረሳቸው። እዛ ድንግል ማርያም ግንቦት አንድ ቀን አዎ ተወለደች ይላል። ክብር ምስጋና ለእርሱ ይሁን ወገኖች። በመኃልየ ምዕራፍ 4 ቁጥር 8 ላይ ትወፅእ መርዓት እምሊባኖስ፣ ከሊባኖስ ሙሽራ ትወጣለች፣ ከሊባኖስ ሙሽራ ትገኛለች ተብሎ ትንቢት የተነገረው ተፈጸመ። አዎ ተፈጸመ። ግንቦት አንድ ቀን የሁላችን እናት፣ የሁላችን ተስፋ፣ የአዳም ተስፋ ለጊዜው ለእናት ለአባቷ ስጦታ ሆና ከእግዚአብሔር የተሰጠችው መጨረሻ ግን ለሁላችን የተሰጠችን ድንግል ማርያም ስጦታችን ግንቦት አንድ ቀን ተወለደች። ወገኖቼ ደስ ይበላችሁ። የሁላችን እናት ድንግል ማርያም ግንቦት አንድ ቀን ተወለደች። ዛሬ ተወለደች። የሁላችን ተስፋ ዛሬ ተወለደች። ድልድያችን መሰላላችን ዛሬ ተወለደች። እመብርሃን ዛሬ ተወለደች። አዎ ይህ በዓል ወገኖቼ የሁላችን በዓል ነው። አዎ የሰላም በዓል ነው። የፍቅር በዓል ነው። የድህነት በዓል ነው። የድህነታችን ጉዞ የተጀመረበት በዚህ ዕለት ነው ወገኖቼ። ስለዚህ አባቶቻችን አንድ ባህታዊ ይላሉ። አንድ ባህታዊ እመቤታችንን ከፍቅሩ የተነሳ እመቤታችን ከፍቅሯ ደግሞ የተነሳ ትገለጽለት ነበር ይላል። እመቤታችንን ታዲያ ጥያቄ ይጠይቃል። ከ33ቱ በዓላቶችሽ የትኛውን በዓል ነው እመቤቴ ሆይ የምትወጂው የምታፈቅሪው ብሎ ጠይቋት ነበረ ይላል። ከ33ቱም በዓላት የምወደው የማፈቅረው በዓል አለች እመቤታችን ቃል ኪዳን የተቀበልኩበት አዎ 16 የካቲት 16 አዎ የሞትኩበት ያረፍኩበት አዎ ጥር 21 አስተርእዮ ማርያም አዎ የፈለስኩበት ፍልሰታ እንደዚሁ የተወለድኩባት ልደት ከጠባብ ወደ ሰፊ ከብርሃን ከጨለማ ወደ ብርሃን የወጣሁባት ዕለት ብላ ነገረችው ይላል ታሪኩ። ከነዚህስ ከአራቱ አሁን ካልሺ ከነዚህስ የትኛውን ትወጃለሽ ብሎ ጠየቃት። ከፍቅሩ የተነሳ ነው ወገኖቼ። እሷም ከፍቅሯ የተነሳ ለዛ ባህታዊ ትነግረው ነበር እመቤታችን። ከነዚህ ከአራቱስ የትኛውን ነው የምትወጂው ሲላት ልጄ አዎ ወዳጄ አዎ ዳዊት የሚደግም አዎ የሚጸልይ ሰው ይወዳል። እኔም ውዳሴ ማርያም ቅዳሴ ማርያምን የሚያደርስልኝ ይወዳለሁ። ከበዓላቶቼ ደግሞ አለች ከበዓላቶቼ ደግሞ ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን የወጣሁበት። ያ ብቻ አይደለም። እናት አባቴ መስዋዕተ እግዚአብሔር ይዘው ስጦታ ይዘው ቤተ እግዚአብሔር ሂደው መስዋዕታችሁን አንቀበልም ብለው ካህናት ፊት ነስተዋቸው እያዘኑ እየተከዙ ይመለሱ ያለቅሱ ነበርና እኔ በተወለድኩ ጊዜ ግን ይህ ሁሉ ቀርቶላቸዋልና ልደቴን የሚያከብር ሰው እወደዋለሁ። አዎ ልደቴን የልደቴን በዓል አከብረዋለሁ ብላ እመቤታችን የተወለደችበትን ማክበር የሁላችን ልደት ነው፣ የሁላችን በዓል ነው ማለት ነው ወገኖቼ። ስለዚህ ወገኖቼ እንኳን በድጋሚ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር በዓል ያድርግልን። እመብርሃን ትጠብቃችሁ። እመብርሃን እንቆቅልሻችንን ትፍታልን፣ ከልጇ ከወዳጇ ታማልደን። ስለዚህ በዓሉን የበረከት በዓል ያድርግልን። አሜን።